የሚገርመው ግን አንዳንድ ወጣቶች ሀዳን አላህ ወሀዳሁ፣ አላህ ይምራና እነሱም ይምራቸው። በዛን ሰዓት ላይ ሌሊት ማለት በአላህ ያመነ ሰው ከሚተኛበት ቦታ ቀና ይልና ጎኑን ከማሳረፍ ቀና ብሎ ወደ አላህ ያለቅሳል። የሚፈልገውን ነገር ከአላህ ይቀበላል፣ ይወስዳል። ለዛም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ ያለፈውንም ወንጀል የሚመጣውንም ወንጀል ሁሉ የማረላቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌሊትን በመቆም ያሳልፉ ነበር እግራቸው እስኪሰነቃቀል ድረስ። እናታችን አይሻ ምን ትላለች? አላህ እኮ ለአንተ ምሮልሃል ያለፈውንም ወንጀል የሚመጣውንም ወንጀል፣ ለምን አታርፍም? እረፍት አትወስድም ይላሉ። አፈላ አኩነ ዐብደን ሸኩራ፣ ጌታዬን ማመሰግን ባሪያ አልሆንም እንዲህ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያለፈውም ወንጀል የሚመጣውም ወንጀል የተማረላቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቆሞ ጌታቸው ላይ ያለቀሱ የሚጠይቁት ከሆነ የሚለምኑት ከሆነ ፈማ ባሉከ አንተ ወአና፣ እኔ እናንተ ምን መሆን አለብን ታዲያ? ወንጀል ውስጥ ገብተን ያለ ነው። ጊዜውን በእንቅልፍ እናሳልፈው። አሁን ደግሞ የመጣው ፊትና አለ። ፌስቡክ፣ ትዊተር፣ ዋትስአፕ ቁጭ ብሎ እሱ ላይ ይጨቀጭቃል፣ ያወራል፣ ከማይፈቀድ ሴቶች ጋር ያወራል። አላህን ፍራ። ወላሂ አንዳንድ ወንዶች ወይም ደግሞ አንዳንድ ሴቶች እዛ ላይ በመቀመጥ ያልተፈቀደላቸውን ንግግርን ይለቃሉ፣ ያልተፈቀደላቸውን ፎቶ ይበትናሉ። ምን አሳወቀ ከአንተ? አሁን ጥቂት ከዛ ትነሳለህ እንዴ? ታውቃለህ? ይህ መጥፎ ነገር በትነህ ተኛክ። በዛው እንቅልፍ እኮ ልትቀር ትችላለህ፣ ልሞት ትችላለህ። ስትነሳ ቃጉስ ልትነሳ ትችላለህ። ይሄን ታውቃለህ? ባሮች፣ አላህ የሚፈሩ ባሮች ወደ አላህ የተመለሱ የሚፈልጉትን ነገር ሲቀበሉ፣ አንተ ደግሞ ያልተፈቀደልህን ሰዓት ላይ ቁጭ ብለህ ሐራም ትለቃለህ። ካልተፈቀደ ሴት ጋር ታወራለህ፣ ትጀናጀናለህ። ያልተፈቀደልህን መጥፎ ሱራዎችን ትመለከታለህ። ኢተቂላህ ያ ዐብደላህ፣ አላህን ፍራ። አላህ እኮ ይመለከትሃል፣ ይሰማሃል፣ ያውቅሃል። የፈለገ ከእናትና ከአባት ብትደበቅም ከጓደኛክም ብትደበቅም ጌታ አላህ ስብሓነሁ ወተዓላ ያውቅሃል። ከፈለገ ደግሞ አያያዙ በጣም ይበረታ ነው፣ ይይዝሃል። ከያዘህ ደግሞ አታመልጠውም። አውቆ ነው የሚተው፣ ካሁን እንደፈለግኩን ይላል። ከያዘስ ማምለጫ ነው ማምለጥ አይቻልም ከሱ። አላህን እንፍራ። በዚህ ሰዓት ላይ ጌታችንን እንጠቀምበት። አቀል ሸይ ቁም እስቲ አንድ ሁለት ረካ ስገድ፣ ከዛ ቁርአን ቅራ። እንደው ይህ ማለት ይህን ብቻ ከደረክ በኋላ ሂድና የምታነበውን የአዱኛ ትምህርትን ቢሆን አጥና። ያ አኺ ሙራጃ አድርግ። ፌስቡክ እና ዋትስአፕ ላይ ምናምን ቁጭ ብለህ ጊዜን ከምትገል ማለት የማይሆን ነገር ከምትለቅ፣ የማይሆን ነገር ከምታይ አላህን ፍራ። አንተም አንቺም የአላህ ባሪያ የሆንሽ ሴትም ይህን ነገር በጣም ጥንቃቄ ማድረግ ያስፈልገናል። በተለይ ወጣቱ አሁን የተበላሸበት ማለት ነው። ሴቶችም ክብራቸውን ያጡበት በዚህኛው ኢንተርኔት ይሉታል ሼክ አብዱረዛቅ አልበድር፣ በቃ ነዳጅን የሚያጠፋ ነገር ማለት ነው። ፌስቡክ ይሉታል። አንደኛው ነው ፌስቡክ፣ እውነቱን ነው። አንደኛው ራሱ ወላሂ ስንት ወጣቶችን እያበላሸብን ነው። ሴቶች ድሮ ይሄ የተለያየ መጥፎ ነገር አንድ አማኝ የሆነ ሴት ጋር ለመድረስ በጣም ጠባብ ነው ጉዳዩ፣ ፊትናው። የሆነ መጥፎ ነገር የሚደርሳት ወይ በጓደኛዋ በኩል ወይ በጣም ካነሰ በሆነ በምንድን ነው በቴሌቪዥን ምናምን። አሁንስ እሷ ቤት ቁጭ ብላ ስልክ ትከፍታለች፣ ፌስቡክ የሚባለው ነገር ቤቷ ቁጭ ብላ የዓለም መጥፎ ነገር ሁሉ ይደርሳታል። ቃዙራት العالم كله፣ ዓለም ላይ ያለው ሁሉ መጥፎ ነገር አስቀያሚ ነገር ሁሉ ይደርሳል። አዑዙ ቢላህ፣ አዑዙ ቢላህ። አላህን እንፍራ። እህቶቻችንም አላህን እንፍራ በላቸው። ያ አኺ ወጣትነት ተጠቀምበት።
በወጣትነትም ጊዜን ተጠቀምበት። ገና አላህ ተዓላ ፊትን ማየት ትፈልጋለህ? ጀነት መግባት ትፈልጋለህ? ከሚዛን መዳን ትፈልጋለህ? ፊት ለፊትህ እኮ ገና ጀሀነም አለ፣ ሲራጥ አለ። ገና የውመል ቂያማ 50,000 ዓመት ሙሉ ሚዛን ላይ ትቆማለህ። ፀሐይ አንተ ጋር ትቀርባለች። ገና የቀብር ጭንቅ አለ ፊት ለፊትህ። ይህን እያወቅህ ነው አንተ መጥፎ ነገር የምትሰራው። ይህን ነገር እያወቅህ ነው ሴቶች የምታበላሻቸው። የውመል ቂያማ እኮ ሰዎች በሚሰቃዩበት ጊዜ ሰባት ሰዎች አላህ ስብሓንሁ ወተዓላ የራሱ ጥላ ስር ያደርጋቸዋል። ከዛ ሰው አንደኛው ማን ነው? ሻቡን ነሸዐ ፊ ዒባደቲላህ። አስታውስ፣ ሻቡን ነሸዐ ፊ ዒባደቲላህ፣ ወጣት ነው፣ ጊዜውን በአላህ ተዓላ ያሳለፈ፣ አላህን በመገዛት፣ ሰላትን በመስገድ፣ አላህን በመፍራት ጊዜውን ያሳለፈ። ወጣትነት ኃይል አለው፣ ስሜትም አለ፣ ብዙ ነገር ይፈታተናል። ይህ ሁሉን አልፈህ አላህን ፈርተህ ስሜትህን ተቆጣጥረከው በዛ ላይ ወጣትነት በዲን ላይ የምታሳድግ ከሆነ ነገ የውመል ቂያማ ጥላ ባየለበት ጊዜ፣ ፀሐይ በምትቀርብበት ጊዜ፣ እናት ከልጁ በምትሸሽበት ጊዜ፣ ልጅ ከእናት በሚሸሽበት ጊዜ፣ ሚስት ከአንተ ከምትሸሽበት ጊዜ፣ እናት እርጉዝ በሆዷ የተሸከመችዋን ነገር በድንጋጤ የምትጥልበት ጊዜ፣ ሕፃን ልጅ በድንጋጤ ሽበትን በሚያወጣበት ጊዜ አላህ ስብሓነሁ ወተዓላ በዛን ጊዜ ሰባት ሰዎችን ጥላ ስር ያደርጋቸዋል። የውመ ላ ዚለ ኢላ ዚሉህ፣ ጥላ ባሌለበት ጊዜ። ከዛስ ማን ነው? ሻቡን ነሻ ፊ ጣዓቲላህ፣ ወጣት ሆኖ ጊዜውን በአላህ ተዓላ ያሳለፈ ነው። አሁን ነው ጊዜው። እንደፈለኩ ይፈነዳለሁ፣ በኋላ አላህን ወደ አላህ መለሳለሁ ብለህ አታስብ። መቼ እንደ ሞት እንደሚመጣብህ አታውቅምና። ሌላኛው ማን ነው? ወረጁሉን ደዐትሁ አልመርአ አሳሊሐ ፈቃለ ኢኒ አኻፉ ላህ። ከዛስ ማን ነው?